ነሐሴ 6 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። እስከ ምሽቱ 3 ሰዓት ድረስ በሶስት ክፍል የተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። የመጀመሪያው ክፍል ላይ ነው የምንገኘው። ዋና ዋና ጉዳዮችን ላስታውቃችሁ። በአገልግሎት አሰጣጥ ሂደት ላይ የሚታዩ ክፍተቶችን ለመፍታት ከመንግስት ባለፈ የግሉ ዘርፍ ተሳታፊዎች ሚናቸው የጎላ መሆን እንዳለበት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። በደሴ ከተማ የኮሪደር ልማት ስራው የአካባቢውን ገጽታ ከመቀየር ባሻገር የንግድና ኢንቨስትመንት እንቅስቃሴን የሚያሳድግ መሆኑ ተገለጸ። ጋዛን ሙሉ ለሙሉ ለመቆጣጠር በእስራኤል የተያዘው አዲስ እቅድ ከፍተኛ አደጋ ያስከትላል ሲሉ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን አሳሰቡ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። በአገልግሎት አሰጣጥ ሂደት ላይ የሚታዩ ክፍተቶችን ለመፍታት ከመንግስት ባለፈ የግሉ ዘርፍ ሚናቸው የጎላ መሆኑን የአዲስ አበባ ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ ይህን ያሉት የሕክምና መሳሪያዎችና ግብዓት ስጦታ የርክክብ ስነ ስርዓት ላይ ነው። የትብብር ስራዎች መጠናከር አለባቸው ያሉት ከንቲባ አዳነች አቤቤ በተለይ ከተጠቃሚዎች አንጻር ጥቅሙ ከፍተኛ ነው ብለዋል። ለስጦታ አቅራቢዎችም ምስጋናቸውን ከንቲባዋ አቅርበዋል።
እነኚህ የሕክምና መሳሪያዎችና መገልገያዎች ለማህበረሰባችን አክሞ በማዳን በኩል ያላቸው አስተዋጽኦ በጣም ትልቅ ስለሆነ ዶክተር ነዋይን ይህንን ያስተባበራችሁትን በጥቅሉ የሄኖክ አርጋው ፋውንዴሽንን በራሴም በከተማ አስተዳደሩም በተጠቃሚው ማህበረሰብ ስምም ከልቤ ማመስገን እወዳለሁ።
በአዲስ አበባ ከተማ በርካታ ሆስፒታሎችን ገንብተናል። ለዚህም የሕክምና ቁሳቁሶችን ለማሟላት መሰል ትብብሮችን እንሻለን ሲሉም ገልጸዋል ከንቲባ አዳነች አቤቤ።
በጣም ዘመናዊ እና ወቅቱ የሚጠይቃቸው የሕክምና አገልግሎቶች ያሉ ሆስፒታሎች ገንብተናል። እነኚህ ሆስፒታሎች በተመሳሳይ የሕክምና መገልገያ ግብአቶች ማሟላት እንሻለን። በመንግስት በጀት የምናደርገው ጥረት እንዳለ ሆኖ እንደዚህ አይነት ቀና ልብ ያላቸው ለማህበረሰባቸው የሚያስቡ ከራሳቸው በላይ የሚሰሩ ኢትዮጵያውያንና ሌሎችንም ማህበረሰብ የሚያስተባብሩ ሰዎች ከጎናችን ካሉ በጋራ የማህበረሰባችንን ችግር አቃለልን ማለት ነው። በዚህ ሂደትም ትብብራችንን እንቀጥልበት ማለት እወዳለሁ።
በአዲስ አበባ እየተከናወነ ያለው የወንዝ ዳር ልማት ለጤና ስጋት የነበሩ አካባቢዎችን ወደ መዝናኛ ቦታነት እየቀየረ ነው። በአዲስ አበባ መልሶ ልማት እየተከናወነ የሚገኝባቸው አካባቢዎች የሚገኙት ወንዞች ለከተማዋ ሌላኛው ውበትና ድምቀትም ሆነዋል። ሳምሶን በላይ ቅኝት አድርገዋል።
እሺ፣ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አሁን በአዲስ አበባ አንድ አካባቢ ላይ ነው፣ እዚህ አምባሳደር አካባቢ ነው የምገኘው። እንግዲህ በአዲስ አበባ ደረጃ ተጀምሮ በተለያዩ የክልል ከተሞች እየተከናወነ የሚገኘው የኮሪደር ልማት እንግዲህ በስፋት እየተተገበረ የህብረተሰቡን ተጠቃሚነትም በስፋት በተግባር የታየበት መሆኑ ይታወቃል። እንግዲህ ከዚህ ጉዳይ ጋር በተያያዘ የመልሶ ማልማቱ ሲሰራ እንደዚሁም የወንዝ ዳር ፕሮጀክቶችም ጎን ለጎን እየተከናወኑ የሚገኙ ጉዳዮች ናቸው። በአዲስ አበባ ከተማ ላይ በተለያዩ ቦታዎች ላይ የምናውቃቸው ወንዞች እንግዲህ በጣም ንጽህናቸው ያልተጠበቀ፣ ለሰዎች ጤና በጣም እክል የነበሩ፣ አንዳንድ ጊዜም ደግሞ በተለያየ ቦታዎች ላይ ወንጀል የሰሩ ሰዎችም ጭምር የሚደበቁባቸው አካባቢዎች ናቸው የነበሩት። ከዛ በተጨማሪም ደግሞ ሰዎች በህይወታቸው ሲኖሩ በተለያየ ጊዜ በሚከሰቱ የጎርፍ አደጋዎችም ጭምር እንደዚሁ ቤታቸው፣ ንብረታቸው፣ ህይወታቸውም ችግር እንዲገጥመው ሁሉ አጋጣሚዎችን ይፈጥር የነበረ እንደሆነ ይታወቃል። ነገር ግን በዚህ በኮሪደር ልማቱ ምክንያት እየተከናወነ የሚገኘው የወንዝ ዳር ፕሮጀክት ግን አካባቢዎቹን ልክ እንደዚህ እንደምትመለከቱት እጅግ አረንጓዴያማ ውብ ከማድረግም ባሻገር ሰዎችም ቁጭ ብለው የሚዝናኑበት፣ የሚደሰቱበት፣ ጊዜ የሚያሳልፉበትን ቦታ መሆን የቻለ አካባቢ ነው እንግዲህ እየተደረገ የሚገኘው። በዚህም ስራ እንግዲህ ወንዞቹ እየተሰራላቸው ያለው በርካታ ነገሮች አሉ። ለምሳሌ እንደምትመለከቱት የድጋፍ ግንቦችም እየተሰሩ ነው። በእነዚህ የድጋፍ ግንቦችም እንግዲህ ግራና ቀኝ ውሃው በሚመጣ አካባቢ ከዛ ከቦታው ላይ ከወንዙ አልፎ እንዳይወጣ ለማድረግ የሚያስችል ስራም እየተሰራ እንደሆነ ነው የሚታወቀው። እንግዲህ ከዛ ባሻገርም ውበትም እንዲሆን፣ ወንዞች ውሃ መተላለፊያ ብቻ ሳይሆኑ ለከተማ ውበትም እንዲሆኑ ጭምር ታስቦ በርካታ ነገሮች እየተሰራባቸው ነው የሚገኘው። እንደ ማሳያ ያህልም 4 ኪሎ አካባቢ የሚገኘውን የራስ መኮንንን ድልድይም ወንዝንም እንኳን ብንመለከት ድልድዩም በመስታወት ከመሰራቱን ባሻገር እዛ ወንዙ ዳር አካባቢ ሰፋ ላይ አስፋልትና አረንጓዴ አካባቢዎች ኑረው ወንበሮች ተሰናድተው ተቀምጠው ሰዎች ቁጭ ብለው ጊዜያቸውን የሚያሳልፉበት፣ የሚደሰቱበት፣ የሚዝናኑበትና ሻይ ቡና የሚሉበትንም እድል የፈጠረ ከመሆኑ ጋር ተያይዞ የወንዝ ዳር ፕሮጀክቶች ከውበትም ባለፈ ሰዎች ጊዜ የሚያሳልፉባቸው ቦታዎችም እየሆኑ መምጣታቸው እንግዲህ በስፋት እየታየ ነው የሚገኘው። ይህ የወንዝ ዳር ፕሮጀክትም እንግዲህ አሁንም የኮሪደር ልማት በሚከናወንባቸው፣ መልሶ ልማት ተግባራዊ በሚደረግባቸው አካባቢዎችም እንደዚሁ በተለየ ሁኔታ ትኩረት ተሰጥቶት በተለየ ክትትልም ተግባራዊ እየተደረገ ነው የሚገኘው።
በደሴ ከተማ የኮሪደር ልማት ስራው የአካባቢን ገጽታ ከመቀየር ባሻገር የንግድና ኢንቨስትመንት እንቅስቃሴን የሚያሳድግ መሆኑ ተገልጿል። የኮሪደር ልማት ስራው በከተማው ከቧንቧ ውሃ እስከ ወሎ ባህል አምባ አዳራሽ ድረስ እየተሰራ ነው። ይመራደም በተከታዩ ዝግጅት ያስቃኘናል።
የደሴ ከተማ በሀገሪቱ የኮሪደር ልማት ስራ ከተተገበረባቸው ከተሞች መካከል አንዷ ናት። ከከተማዋ ቧንቧ ውሃ ከዚህ በፊት የነበረው ገጽታና አሁን በዚህ መልኩ ተቀይሯልና ምን ነበረ ገጽታው? አሁን የተሰራው ስራ ምንድን ነው?
እሺ፣ በጣም አመሰግናለሁ። ይሄ እንግዲህ ከዚህ በፊት የነበረው ገጽታ ለማንሳት አይመችም። ከዚህ አሁን እኛ በኮሪደር ልማቱ ይሄ አጠቃላይ ይሄ ኮሪደር ስታየው 46.5 ሜትር ስታየው አስፓልት በአንድ ዓመት አስፓልት የሆነ ነው። በአንድ ዓመት walkway የተሰራ ነው። በአንድ ዓመት ሳይክል የተሰራ ነው። በዚህ ዓመት ሙሉ የተሰሩ structure ኦች ናቸው ማለት ነው። ይሄ መንገድ
የአዋሽ ወንዝ ተፋሰስ በየዓመቱ የሚያደርሰውን ጉዳት ለመከላከል ዘላቂ የመፍትሄ ስራ በቀጣይ እንደሚከናወን የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ተናገሩ። በአዋሽ ወንዝ መሙላት ምክንያት በተፈጠረ ጎርፍ በኦሮሚያ ክልል ምዕራብ ሸዋ ዞን በአምስት ወረዳዎች የሚገኙ አባወራዎችን ጨምሮ ከ20 ሺህ የሚበልጡ ሰዎች ተፈናቅለዋል። የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ በአዋሽ ወንዝ የመሙላት ምክንያት ከቤታቸው ተፈናቅለው በትምህርት ቤቶች ተጠልለው የሚገኙ ዜጎችን ተዘዋውረውም ጎብኝተዋል። ተፈናቃዮቹ በዞኑ ኢሉ ወረዳ ተፍኪና ተጂ አካባቢዎች በተለያዩ ትምህርት ቤቶች በጊዜያዊ ማረፊያም ተጠልለውም ይገኛሉ። በክልሉ ቡሳ ጎኖፋ አማካኝነት የተለያዩ የዕለት መሰረታዊ ፍጆታዎች ለተፈናቃዮች ድጋፍ እየተደረገ መሆኑን አቶ አወሉ ተናግረዋል። አቶ አወሉ እንደገለጹት የክልሉ መንግስት ጀልባዎችን በፍጥነት በማሰባሰብ የሰውና የእንስሳት ሕይወት ሳይጠፋ ተጎጂዎችን ከአካባቢው ማውጣትም ተችሏል ብለዋል።
ስለዚህ የመጀመሪያ ጉዳይ እነዚህን ዜጎች ከዚህ የመውጣት ስራ ነው። የክልሉ መንግስት ትኩረት አድርጎ ሲሰራበት የነበረው በዚህም የተሳካ ስራ ተሰርቷል ማለት ይቻላል። አንድም ዜጋ አንድም ህይወት ሳያልፍ ይህንን ህዝብ ከዚህ ማውጣት ችለናል። ሁለተኛ ደግሞ የእንስሳት ህይወት አለ። ከብቶች አሉ፣ በጎች አሉ። እነዚህ ሙሉ በሙሉ ለማውጣት የተቻለበት ሁኔታ አለ። ሶስተኛ ደግሞ ንብረትን በተቻለ መጠን አንዳንድ ንብረቶችም ይዞ እንዲወጡ ተደርጓል። በአብዛኛው ግን ሌሊት በተኙበት አካባቢ በድንገት የመጣ ውሃ ስለሆነ እዛ የተወሰነ የቀራባቸው ብዙ ነገሮች አሉ። ዞሮ ዞሮ የሰው ህይወትና የእንስሳት ህይወትን ማዳን የተቻለበት ሁኔታ ነው። አንደኛ።
ሪፖርተራችን ሞላ አለማየሁ እንደዘገበው የአዋሽ ወንዝ ተፋሰስ በየዓመቱ የሚያደርሰውን ጉዳት ለመከላከል ዘላቂ መፍትሄ ስራ በቀጣይ እንደሚከናወን አቶ አወሉ ተናግረዋል።
የአዋሽ ወንዝ ተፋሰስም ከተፋሰሱ ባለስልጣን ጋርም ሆነ ቀጥለን የምንሰራቸው በዘላቂነት ይኖራሉ ማለት ነው። ሁለተኛ ይህንን ህዝብ ሰብሰብ አድርገን ዳግመኛ ይሄ ውሃ ተመልሶ የማይጎበኝበት፣ የማያገኛቸውና የማያፈናቅላቸው ሁኔታ ልናመቻች ይገባል የሚል ሁለተኛ እንደ ተልዕኮ የተያዙ ነገሮች አሉ። እዚህም ላይ በዋናነት እንደ ክልል ለእንደዚህ አይነት ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል ቡሳ ጎኖፋ በሚል አደረጃጀት መዋቅር ፈጥረን እስከ ታች ድረስ ህዝቡ በጥሩ ጊዜ በደህና ጊዜ ባለው አቅም እያዋጣ ራሱን ከእንደዚህ አይነት መሰል ችግሮች ሲከሰቱ የሚከላከልበት የአሰራር ስርዓት ዘርግተን ነው እየሰራን ያለ ነው።
በዚህ የመኸር ወቅት በኩታ ገጠም በማረሳቸው የተሻለ ምርት የሚያስገኝ ሰብል ማብቀላቸውን የአዳ ወረዳ አርሶ አደሮች ተናግረዋል። በወረዳው ከ28 ሺህ ሄክታር በላይ መሬት በስንዴ ኩታ ገጠም ተሸፍኗል። አዝመራ ሞሴ ተጨማሪ አለው።
ኢትዮጵያ ከምታገኘው ዓመታዊ ምርት ከ70% በላይ የሆነውን የሚያቀርበው የመኸር ወቅት የእርሻ ስራው ተገባዶ ቡቃያው መታየት ጀምሯል። በዚህ መኸር በዘር ከተሸፈነው ማሳ ከ40% የሚልቀው በኩታ ገጠም የለማ ነው።
አሁን የምንገኘው በምስራቅ ሸዋ ዞን አዳዋ ወረዳ ነው። ይህ ወረዳ በጤፍና በስንዴ ምርቶቹ የሚታወቅ ነው። በዚህ መኸር ብቻ ይህ ወረዳ 28 ሺህ ሄክታር መሬት የሚሆነውን በኩታ ገጠም በስንዴ ሸፍኗል። እናም በዚህ ዓመት መጨረሻ ከ1.5 ሚሊዮን ኩንታል በላይ ሰብል እንደሚያገኝ ይጠበቃል።
በዚህ በምስራቅ ሸዋ ዞን ባዳ ወረዳ በኩታ ገጠም ያለሙ አርሶ አደሮችም በዚህ መኸር ከፍተኛ ምርት ሊያስገኝላቸው የሚችል ስራ መስራታቸውን ይናገራሉ።
ይሄ ክላስተር በጣም ከመጣ ወዲህ በቃ አንድ ጊዜ አጨዳም ኮምፒውተር ይመጣል፣ ከዛም በኋላ ያጭዳል። በዚህ በጣም በጣም ልውጥነት አገኘን። በጣም ምርጥ ነው። በቃ ቡቃያ ምርጥ ቡቃያ ነው። ይሄው እንደምታዩ በጣም ደስ የሚል ነው።
ያው ማዳበሪያም ያው ከቀበሌ ሊቀመንበርም ሆነ እዚህ የሚሰሩት ግብርኖችም አሉ፣ እየዞሩ ያሉ እንዴት እንደሆነ ያሉ፣ መድኃኒት የሚያስፈልገው ከሆነ መድኃኒት እናመጣለን አይዛቸው እያሉ ነው። እንደ ዘንድሮ አይችም አላውቅም። አንደኛው በአንድነት ተዘራ፣ በአንድ ቀን ነው ተዘራ። ይሄ ሁሉ የምታይ አሁን ደግሞ ተመልሶ እንዲህ ሲሆን በጣም ደስታችን በጣም ደስ ብሎናል።
በወረዳው በተለይም ባለፉት 3 ዓመታት የኩታ ገጠም እርሻ ልምድ እየሆነ በመምጣቱ አርሶ አደሮቹ በስፋት እየተገበሩት እንደሚገኝም ይገለጻል።
አርሶ አደሩ አሁን በኩታ ገጠም መዝራቱ ጥቅም እንዳለው እየተለማመደና እያየ ነው የሚገኘው። ምክንያቱም ምርቱ እየጨመረለት ስለሚገኝ ዘንድሮ በጣም መጨመር ችለናል ማለት ቁጥሩ almost ስንዴ ወደ 28 ሺህ ሄክታር የሚሆን ከዛ በላይ የሚሆን በኩታ ገጠም መዘራት ተችሏል። ጤፍም almost ወደ 9 ሺህ የሚሆን አካባቢ በኩታ ገጠም መዝራት ችለናል ማለት ነው። ከአምናው አንጻር ሲታይ በጣም ትልቅ ለውጥ እና ትልቅ የቁጥር ልዩነት አለው ማለት ነው። የወረዳ ባለሙያዎች፣ የግብርና ባለሙያዎች almost ቀበሌ ላይ ተመድቦ ነው ያሉት ማለት ነው። እዚሁ ከአርሶ አደር ጋር ነው የሚኖሩት፣ እዚሁ ነው የሚኖሩት። ከነሱ ጋር ክትትል እያደረጉ ይገኛሉ። ያ ብቻ ሳይሆን ለሰብሉ ደግሞ የሚያስፈልጉ የአረም መድኃኒቶች፣ ሌሎችም ሌሎችም ድጋፍ እያደረገን እንገኛለን። ለአርሶ አደሩም በተለያየ ቀናት ፕሮግራም በመያዝ ስልጠና እየሰጠን ሰብሉንም እየተከታተልን እንገኛለን ማለት ነው።
በዚህ ዓመት እንደ ሀገር በዚህ መኸር ብቻ ከ13 ሚሊዮን ሄክታር መሬት በላይ በኩታ ገጠም እንደሚሸፈን ይጠበቃል። ከዚህ ውስጥ ደግሞ አብዛኛውን የስንዴ ሰብል ይሸፍናል።
በተያያዘ ዜና በምስራቅ ሸዋ ዞን አዳ ወረዳ ከ170 በላይ አርሶ አደሮች በኩታ ገጠም አትክልትና ፍራፍሬም እያለሙ ይገኛሉ። አርሶ አደሮቹ በተለይም በ200 ሄክታር መሬት ላይ በአቮካዶና ሙዝ ልማት ላይ ሰፊ ስራ እየሰራ ነው ብለዋል። ሪፖርተራችን አዝመራ ሞሴ ከአርሶ አደሮች መካከል ከአንዱ ጋር ቆይታ አድርጓል። ከራስ አንደበት ተከታትለን እንመለስ።
ስሜ ዘሪሁን ንጉሴ እባላለሁ። የጎዲኖ ጂቱ አርሶ አደር ሞዴል ከሚባለው ውስጥም አንዱ ነኝ። አቮካዶ ከዚህ በፊት በየጓሮ ውስጥ እንሰራለን፣ ጓሮ ውስጥም አለ። ያ ተሞክሮ ወደ ክላስተር ዞሮ ክላስተሩ ደግሞ እያደገ መጥቶ ወደ 189 ገበሬዎች ሆነን ወደ 200 ሄክታር ላይ እያለማን ነው። ምርጥ ዘር ነው የምንጠቀመው፣ ሀስ የሚባለው export standard ኡ ማለት ነው። እና አሁን አሪፍ ነው ጅምሩ። ማሳ ውስጥ ቢያንስ እስከ 3 አመት ፍሬ ለመስጠት ዝግጁ ነው። በትክክል ተተንከባከብ ነው 2 አመት ተኩልም ሊደርስ ይችላል። የሙዝም ክላስተር አለን ወደ 20 ሄክታር የሚሆን የሙዝ ክላስተር። ሁላችንም እየተረዳደን በደቦ በጂጊ በሚባለው እንቆፍራለን። ሽንኩርታችንን እያለማን በቤተሰብም ደረጃ ኢኮኖሚም አሪፍ ነው። እስካሁን ውጤታማ እየሆንን ነው እና ኑሯችንም ተሻሽሏል። እኔ አሁን የሁለት ልጆች አባት ነኝ። ባጃጅ አለኝ በጎን ነው እና ይሄንን ግብርናዬንም ከጎኑ እየሰራው በቃ መንግስት ባመጣልን initiative ግብ ለማድረስ እየሰራን ነው እና መልካም ስራ ነው መንግስት የፈጠረልን። ሌሎችም ከኛ ተሞክሮ ወስደው ጥሩ ጥቅም ያገኛሉ ብዬ ተስፋ አደርጋለሁ። ተሞክሮም ከሌላም ጋር ወስደው ልምድ አለዋውጠውናል። በጣም አሪፍ ነው። ወደፊት እንግዲህ ውጤቱን እናየዋለን። ወደ ኤክስፖርትም ከቤታችን ተርፎ ኤክስፖርትም ልናደርግ ተስፋ አለን። አሁን የግብርና ባለሙያዎች እንዲያርግ እንዲያርግ የምክር አገልግሎት እየሰጡን እንዲህ ብታረጉ እንዲህ ውጤታማ ትሆናላችሁ። ለአቮካዶ 50 በዚህ 50 በዚህ አሁን ትተን ምንም በውስጡ አቮካዶን ምግቡን እንዳይሻማ ከጎኑ ነው የምንጠቀመው። ያንን የምክር አገልግሎት ይሰጡናል። አብረውን ነው የሚውሉት። እርሻም ስናርስ እንደዚህ ተጠንቀቁ እንዲህ እያሉ እያስተማሩን አብረን ነው እንለው እንደ ቤተሰብ ማለት ነው። የገበሬን ሕይወት ለመለወጥ አንድ አይነት ምርት አምርተን የገበያ ትስስርም ለመፍጠር ሰፊ የምርት አቅርቦትም ለማቅረብ የሚጠቅም ነገር ነው ክላስተር ማለት እና ውጤታማ የሚያደርግ ስራ ቢኖር በክላስተር መስራት ነው። የምንጠቀመው የተለያየ እንትን አለ። አሁን ሽንኩርት ስንጠቀም ቀጥታ የገበያ የሚያመቻችልን ድርጅት ራሱ ማፈላለግ እንችላለን በኮሚቴው አማካኝነት በክላስተር ያን ሁሉ ያመቻቸልን ነው ክላስተር። እና ክላስተር መስራት አሪፍ ነገር ነው። መሬት እያለው መስራት የማይችል አለ። እኛ ቢያንስ ተባብረን ትንሽ አላቸው የምንባለው ተባብረን የጉልበትም ስራ እናግዟለን፣ እናበረታቷለን፣ ዘር እናቀርብለትና በኋላ ያን ነገር ተጠቅሞ የሚመልስበት መንገድ ይመቻቻል እና እሱም ወደፊት ውጤታማ ሆኖ ራሱን ችሎ ሰርቶ ሌላ ሰው ለመርዳት ይደርሳል በክላስተሩ ሲታቀፍ ማለት እና ያንን እያበረታታን እኛም ወደ ስራ ውስጥ ገብተናል እና በክላስተር መታቀፍ በጣም አሪፍ ነገር ነው፣ ውጤታማም ያደርጋል። መንግስትም ይህንን አጥንቶ ነው ወደ ገበሬው ያወረደው። ውጤቱንም እያየው ነው፣ ወደፊትም ያያል።
ከዚህ ጋር ተያይዞ በዚህ የመኸር ወቅት 13 ሚሊዮን ሄክታር መሬት በኩታ ገጠም እየለማ ሲሆን በአስተራረስ ዘዴ የሰብል ብክነትን በመቀነስ ምርት እንዲጨምር ማድረግ መቻሉን ከአዲስ ቀን የዜና መሰናዶ ጋር ቆይታ ያደረጉት በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የግብርናና ኮሜርሻላይዜሽን ክላስተር ከፍተኛ ዳይሬክተር ዶክተር ዳኛቸው ሉሌ ገልጸዋል።
አሁን ላይ ያለው የበቆሎ እንደ ሀገር የምናገኘው ምርታማነት 42 ኩንታል ነው። ወደ ክላስተሮቹ ስንሄድ ግን 62.5 ኩንታል per ሄክታር ነው። እንደዚሁ በስንዴ ላይ ስናይ እንደ ሀገር አሁን የምናገኘው የስንዴ average 31 እስከ 30 something ነው። በክላስተር ላይ የሰሩ አርሶ አደሮች እስከ 38 እስከ 40 ድረስ ያገኛሉ። እንግዲህ 40 ኩንታል ማለት ነው። በአንድ ሄክታር ላይ 1 ኩንታል per ሄክታር መጨመር ማለት በጣም ብዙ ነው።
በኢትዮጵያ ግብርና ምርምር ኢንስቲትዩት የሰብል ከፍተኛ ተመራማሪ የሆኑት ዶክተር ታዬ ታደሰ በኩላቸው በምርምር የታገዙ ሰብሎችን በኩታ ገጠም እርሻ መታገዝ ከአዝርዕት ሰብሎች በስንዴ፣ በጤፍ፣ በበቆሎ ምርትና በማሳደግ ረገድ ከፍተኛ ለውጥም መጥቷል ብለዋል።
ይሄ ትልቅ የሴክተሩን የማነቃቃት፣ አርሶ አደሩንም ለገበያ እንዲያመርት የማድረግ ሁኔታዎች በመፈጠሩ ምክንያት ቴክኖሎጂዎች በአጭር ጊዜ ውስጥ አሁን ወደ አርሶ አደሩ የሚደርሱበት እድል ተፈጥሯል። አሁን በፊት አንድ ቴክኖሎጂ በምርምር ወጥቶ እስከ 10 ዓመት ይፈጃል አርሶ አደሩ ጋር ለመድረስ። አሁን የኩታ ገጠም እርሻ በተለይ እነኚህ ራሳቸውን በማባዛት እርስ በርስ የሚዳቀሉ ሰብሎች እንደ ስንዴ፣ ጤፍ ያሉትን በኩታ ገጠም ስናመርታቸው አርሶ አደሩ እንዳያቸው አውቶማቲካሊ የሚቀበላቸው። ስለዚህ ይሄ የቴክኖሎጂ ወደ አርሶ አደር የሚደርስበትን ጊዜ በጣም አሳጥሮታል። ከ3 እስከ 5 ዓመት የተሻሻሉ ዝርያዎች፣ ዋናው ቅድም እንደጠቀሰው improve የተሻሻሉ ቴክኖሎጂዎችን መጠቀም ነው ምርታማነትን የሚጨምረው። ለዚህ ደግሞ ምርምር የሚያወጣቸው ቴክኖሎጂዎች በስፋት መሄድ አለባቸው። ኩታ ገጠም ቴክኖሎጂን ሰብል የማምረት ስራችን በዚህ ረገድ የምርምር ቴክኖሎጂ በስፋት እንዲሄዱ ትልቅ ድርሻ አበርክቷል። አሁን በጠቀስኳቸው ሰብሎች ላይ የተሰራው ስራ በጣም ውጤታማ ነው።
በአማራ ክልል የሻደይ፣ አሸንድዬና ሶለል በዓላትን ጨምሮ በነሐሴ ወር የሚከበሩ የአደባባይ በዓላትን በድምቀት ለማክበር በቂ ዝግጅት መደረጉን የክልሉ ባህልና ቱሪዝም ቢሮ ገልጿል። በክልሉ ከነሐሴ ወር አጋማሽ ጀምሮ የተለያዩ በዓላት በድምቀት ይከበራሉ። በዓላቱ ለህብረተሰቡ ማህበራዊ መስተጋብርና ግንኙነት ማጠናከር ጉልህ ሚናን ይጫወታሉም ተብሏል። ሳሙኤል ወርቃየው ተጨማሪ አለው።
በአማራ ክልል በየዓመቱ ከነሐሴ ወር አጋማሽ ጀምሮ እስከ ጳጉሜ መጨረሻዎቹ ቀናት ድረስ በጉጉት የሚጠበቁ በዓላት በድምቀት የሚከበሩበት ወቅት ነው። በእነዚህ ቀናት የቡሄ በዓልን ጨምሮ እንደየአካባቢው ስያሜ ሻደይ፣ አሸንድዬ፣ ሶለልና እንግጫ ነቀላ የተሰኙ በዓላትን ልጃገረዶች ባህላዊ ትውፊታቸውን ጠብቀው በአደባባይ በመውጣት በድምቀት በማክበር ከትውልድ ትውልድ ተሸጋግረዋል። የክልሉ ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ ስለ በዓላቱ አንድምታ ሲያብራሩም እንዲህ ይገልጻሉ።
ቡሄ በዓልን ስንወስድ የቡሄ በዓል በአብዛኛው በወጣት ወንዶች የሚከበር በዓል ነው። እንግዲህ ቡሄን ስናከብር መሰረታዊ የሆኑ የማህበረሰቡ እሴቶች አሉ። እንግዲህ ቡሄ ላይ ችቦ አለ፣ ጅራፍ አለ፣ ሙልሙል ዳቦ አለ። እነዚህ በራሱ ከሃይማኖታዊ ትውፊትም አላቸው። ከሃይማኖታዊ ዳራው ባለፈ ደግሞ ባህላዊ የማህበረሰቡ ባህላዊ መገለጫ ሆነውም የቀጠሉ ናቸው። ሻደይ፣ አሸንድዬ፣ ሶለል ላይ ስንመጣ ደግሞ በአብዛኛው ልጃገረዶች ናቸው የዚህ በዓል ተሳታፊ የሚሆኑት። ሻደይ የሚባለው ቅጠል ሽንኩርት መሰል ጫፍ ያለው ሀረግ መሰል ቅጠል ያንን ታጥቀው አንደኛ ያ የልጃገረድነት ወይም የድንግልና ምሳሌ ተደርጎ የሚወሰድ ነው። So ልጃገረዶች በአደባባይ ወጥተው በነፃነት ሆነው የሚያከብሩት በዓል ነው። ከዛ በመለስ እንግዲህ ወደ ጳጉሜ ስንደርስ ደግሞ የእንግጫ ነቀላና ከሲያጨዳ በዓላት፣ እነዚህም የልጃገረዶች በዓላት ናቸው። ምስራቅ ጎጃም አካባቢ በተለይም ደግሞ ደብረ ማርቆስ ከተማ ዙሪያ በድምቀት የሚከበሩ በዓላት ናቸው።
በልጃገረዶች ብቻ ሳይሆን በሌላው ማህበረሰብ ክፍል ጭምር ተናፋቂ እየሆኑ የመጡት እነዚህ በዓላት የልጃገረዶች የነጻነት በዓል ተብለውም ይታወቃሉ። በዓላቱ ከጊዜ ወደ ጊዜ ትኩረት እያገኙ የመጡ ሲሆን በዚህም በክልሉ ለቱሪዝሙ ዘርፍ እድገት አስተዋጽኦ ከማበርከታቸውም ባለፈ ለእርስ በርስ ግንኙነት መዳበር ጉልህ ሚና የሚጫወቱ ናቸው።
እነዚህ በዓላት ለማህበረሰባችን አጠቃላይ ማህበራዊ ግንኙነት፣ ማህበራዊ መስተጋብር መጠናከር፣ የማህበረሰቡ አጠቃላይ የመጠያየቅ ባህል ከፍ እንዲል ከማድረግ አንጻር ከፍተኛ የሆነ ሚና የሚጫወቱ በዓላት ናቸው እና እነዚህ በዓላት እንግዲህ ነሐሴ ወርን አድምቀውት ለአዲሱ ዓመት የሚያሸጋግሩን በዓላት ናቸው።
በክልሉ በተለያዩ አካባቢዎች ባህላዊ እሴቶቻችን ለዘላቂ ሰላማችን በሚል መሪ ሀሳብ ከቀናት በኋላ መከበር የሚጀምሩት እነዚህን በዓላት በድምቀት ለማክበር ሰፊ ዝግጅት ስለመደረጉም የቢሮ ኃላፊው ገልጸዋል።
ሰቆጣ አካባቢ በድምቀት ለማክበር ከፍተኛ እንቅስቃሴ አለ። ደብረታቦር ከቡሄ ጀምሮ እስከ አሸንድዬ ድረስ የሚዘልቀውን በዓልም እንዲሁ በድምቀት ለማክበር ከፍተኛ እንቅስቃሴ አለ። ወደዚህ ወደ ማዕከላዊ ጎንደርም ስንመጣ እንደዚሁ ከፍተኛ እንቅስቃሴዎች አሉ። ምስራቅ ጎጃም አካባቢ እንቅስቃሴ አለ። የሰሜን ወሎ ከቆቦ ጀምረን አጠቃላይ ራያ ቆቦንና ሰሜን ወሎን ያካተተ ደግሞ ሰሜን ወሎ ዞን ዋና ከተማ ላይ ወልዲያ ከተማ ላይ እንደዚሁ ከፍተኛ የሆነ እንቅስቃሴዎች አሉ። ስለዚህ እነዚህ በዓላት በተለይም ለሰላማችን፣ ለማህበረሰባችን አጠቃላይ ግንኙነት ያላቸው ፋይዳ፣ ለክልሉ ገጽታ ያላቸው ፋይዳ እጅግ በጣም ከፍተኛ ከመሆኑ ጋር ተያይዞ እኛ በንቃት ነው እየተንቀሳቀስን ያለ ነው። ከፍተኛ ቁጥር ያለው የህብረተሰብ ክፍል ወደ ክልላችን በመግባት እነዚህን በዓላት ከማህበረሰባችን ጋር በጋራ እንደሚያከብር እንተማመናለን። So በእኛ በኩል ከፍተኛ እንቅስቃሴ ነው እያደረግን ያለ።
ከዚህ ባሻገርም በዓላቱን ለማክበር ወደ አማራ ክልል ለሚያቀኑ እንግዶች ተገቢውን አገልግሎት ለመስጠት ዝግጅት መደረጉም የተገለጸ ሲሆን ኢትዮጵያውያን ወደ አማራ ክልል በመምጣት የበዓሉ ተሳታፊ እንዲሆኑም ጥሪ አቅርበዋል።
በ2017 በጀት ዓመት ከ308 ቢሊዮን ብር በላይ ግዢ በኤሌክትሮኒክ የግዢ ስርዓት መፈጸሙን የፌዴራል መንግስት ግዢና ንብረት ባለስልጣን አስታወቀ። በ2017 በጀት ዓመት የመንግስት ግዢ ሙሉ በሙሉ በኤሌክትሮኒክ ስርዓት ማከናወን ተችሏልም ተብሏል። አገርነሽ አየለኝ ተጨማሪ አላት።
በተጠናቀቀው በጀት ዓመት በ169 የፌዴራል ባለበጀት ተቋማትና 93 ቅርንጫፍ ጽሕፈት ቤቶች የኤሌክትሮኒክ ግዢ ስርዓት ተግባራዊ ተደርጓል። የፌዴራል መንግስት ግዥና ንብረት ባለስልጣን ዋና ዳይሬክተር መሰረት መስቀሌ እንዳሉት በበጀት ዓመቱ የመንግስት ግዥና አስተዳደር ስርዓትን ዘመናዊ ከማድረግ አንጻር አበረታች ውጤቶች ተመዝግበዋል። በዚህም በ2017 በጀት ዓመት ከ308 ቢሊዮን ብር በላይ በኤሌክትሮኒክ የግዥ ስርዓት ተከናውኗል።
በልዩ ሁኔታ የተፈቀደለት ካልሆነ በስተቀር በኤሌክትሮኒክ ስርዓቱ ግዢ እንዲፈጸም ነው የተደረገው። እስከ ሰኔ ወር መጨረሻ ድረስ ባለው 308.75 ቢሊዮን ብር ግዢ ተፈጽሟል። ከዚህ ውስጥ 300 ቢሊዮኑ በጨረታ የተፈጸመ ነው። 8.75 ቢሊዮኑ ደግሞ በዋጋ ማቅረቢያ የግዢ ዘዴ የተፈጸመ ነው ማለት ነው። ሁሉም ባለበጀት መስሪያ ቤቶች ወደዚህ ስርዓት የገቡ በመሆናቸው አፈጻጸሙ ከጊዜ ወደ ጊዜ እያደገ ለስራ አመቺነቱም እንዲሁ ከጊዜ ወደ ጊዜ ይበልጥ እየተሻሻለ የመጣ መሆኑን ማየት ችለናል።
የኤሌክትሮኒክ የግዢ ስርዓት አገልግሎትን በማቀላጠፍ፣ እንግልትን በመቀነስና አሰራርን በቴክኖሎጂ በመደገፍ ለዲጂታል ኢትዮጵያ 2025 ስትራቴጂ መሳካት ማሳያ ከሚሆኑ አገራዊ የዲጂታል አሰራሮች አንዱ እንደሆነም አንስተዋል።
በ EGP ላይ record management system አለ። ይሄ record management system ሁሉንም የግዢ ሂደቶች፣ የተያዙ ቃለ ጉባኤዎችን፣ የጨረታ ሰነዶችን፣ ማንኛውንም መረጃ አሟልቶ የያዘ ነው ማለት ነው። ሙሉ በሙሉ የተቋማችን አገልግሎት digitalize እንዲሆንና ሰዎች ሳይንገላቱ ባሉበት ሆነው አገልግሎት እንዲያገኙ ያስቻለ ስርዓት ፈጥረናል ማለት ነው።
በ2017 በጀት ዓመት የግዢ ስርዓታቸው ሙሉ በሙሉ በኤሌክትሮኒክ ካከናወኑ ተቋማት መካከል የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና የኢትዮጵያ ቅርስ ባለስልጣን ይገኙበታል። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ባለስልጣኑ ከ2015 ጀምሮ የኤሌክትሮኒክ ግዢ ስርዓትን ተግባራዊ ማድረጉን አስታውሰዋል።
2015 ላይ ወደ 120 ሚሊዮን የሚገመት ግዢ ነው የፈጸምነው። 2016 ላይ ለምሳሌ ወደ 290 ሚሊዮን ነው ግዢ የፈጸምነው በ system ኡ ማለት ነው። ዘንድሮ 2017 ላይ 960 ሚሊዮን አካባቢ ነው የፈጸምነው። እያደገ የመጣ ነው። ስርዓቱ በጣም ጠቅሞናል። ከማፋጠንም አኳያ።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ደረጀ እንግዳ እንዳሉት፣ ዩኒቨርሲቲው በተጠናቀቀው በጀት ዓመት ከጥቃቅን ግዢዎች በስተቀር ሙሉ በሙሉ በኤሌክትሮኒክ የግዢ ስርዓት አከናውኗል።
በ2017 በጀት ዓመት የግዢ ፍላጎታችንን ሁሉም የስራ ክፍሎች ፍላጎታቸውን በ eGP እንዲያቀርቡ ተደርጎ ወደ 78 lot ኦች አንድ ላይ ተጠራቅመው ወጥቶ በኤሌክትሮኒክ ግዢ method ግዢዎችን ፈጽመናል ማለት ነው።
በቀጣይ ቀናት ምን አይነት የአየር ሁኔታ ይኖራል? ኃይሉ ነገሰ ይነግረናል። ደህና መሽ ኃይሉ።
እንዴት አመሸህ አንተነህ?
ደህና ይመስገን። ቀጥል መረጃ።
አመሰግናለሁ አንተነህ። በዛሬው ዕለት በሰሜን፣ በምዕራብ፣ በመካከለኛው፣ በምስራቅና በደቡብ የሀገራችን አካባቢዎች የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በቢሾፍቱ፣ በድሬዳዋ፣ በጅማ፣ በነቀምቴ፣ በጎሬና በደብረ ማርቆስ ዝናብ ተመዝግበዋል። በነገው ዕለትም ለዝናብ መፈጠር ምቹ የሆኑ የአየር ሁኔታ ክስተቶች የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ተጠናክሮ ይቀጥላሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የአፋር፣ የጋምቤላ፣ የቤኒሻንጉል ጉሙዝ፣ የማዕከላዊ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ እና የሲዳማ ክልል ዞኖች፣ ከኦሮሚያ የወለጋ ዞኖች፣ የሸዋ ዞኖች፣ ምዕራብና ምስራቅ ሐረርጌ፣ ጉጂ፣ ባሌ፣ አርሲና ምዕራብ አርሲ ዞኖች፣ ከሶማሌ ክልል የሲቲና ፋፈን ዞኖች ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት ሰሜንና ደቡብ ወሎ፣ ከአፋር ክልል የአውዚ፣ ሀሪ፣ ፈንቲና ሀሪ ዞኖች እንደዚሁም ከኦሮሚያ ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ በ24 ሰዓት ከ30 ሚ ሜትር በላይ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ይኖራቸዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ አክሱም፣ አዋሳ፣ ጎንደር ዝናባማ፣ ድሬዳዋ ቀላል ዝናብ፣ ጅግጅጋ ቀላል ዝናብ፣ መታራ፣ ጅማ፣ ደብረ ማርቆስ ዝናባማ፣ በተመሳሳይ ዲላ፣ ሆሳና፣ ወላይታ ሶዶና ኮምቦልቻ ዝናባማ የአየር ሁኔታ ይኖራቸዋል። በቀጣዮቹ 3 ቀናት በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን ለበለጠ መረጃ ኢንስቲትዩቱን ድረገጽ www.ethiomet.gov.et ን ይመልከቱ። በርካታ መረጃዎችን ያገኛሉ። አንተነህ።
አመሰግናለሁ ኃይሉ።
እኔም በጣም አመሰግናለሁ።
ኢትዮጵያ በ1977 ዓ.ም የተከሰተውን ድርቅ ተከትሎ ባቀረበችው የእርዳታ ጥሪ በርካታ ሀገራት ድጋፍ አድርገው ነበረ። በወቅቱ ሀገራቱ ላደረጉት ድጋፍ ምስጋና ለማቅረብ ህዝብ ለህዝብ የተሰኘ የኪነት ቡድን ተቋቁሞ ነበር። የኪነት ቡድኑ ለሀገራቱ ምስጋና ከማቅረብ ባሻገር የኢትዮጵያን ባህልና ብዝሃነት በማስተዋወቅ ረገድ ጉልህ ሚናም ተጫውቷል። ሳምሶን በላይ በዚህ ጉዳይ ላይ አንድ ዘገባ አጠናቅረዋል።
ጊዜው 1977 ዓ.ም ነበር። በሰሜኑ የኢትዮጵያ ክፍል ከባድ የተባለ ድርቅ ተከስቶ በርካታ ኢትዮጵያውያንን ለከፍተኛ ችግር የዳረገው። ይኸው ድርቅ ስጋቱ ከሰሜን አልፎ ሀገራዊ ሆነ። ታዲያ ችግሩን በሀገር ውስጥ አቅም መቋቋም የሚቻል ባለመሆኑ በወቅቱ የነበረው መንግስት ለዓለም ሀገራት አፋጣኝ የነፍስ አድን ጥሪውን አቀረበ። ይህንን ጥሪ ተከትሎ በርካታ የዓለም ሀገራት አፋጣኝ ምላሽ በመስጠት በወቅቱ የነበረውን ችግር መቋቋም ተቻለ። ይህንን ችግር ለመወጣት የዓለም ሕዝብ ላበረከተው ከፍተኛ አስተዋጽኦ ኢትዮጵያ በምን አይነት መልኩ ምስጋኗን መግለጽ አለባት የሚለው ጉዳይ በመንግስት አጀንዳ ሆነ። በመጨረሻም የዓለም ሕዝብ ለሰጠው አፋጣኝ ምላሽ ሀገር አቀፍ የኪነት ቡድን በማቋቋም ዓለምን ኢትዮጵያዊ በሆኑ ኪናዊ ስራዎች ለማዝናናት ከውሳኔ ተደረሰ። ሕዝብ ለሕዝብ ኢትዮጵያ ኪነት የሚል ስያሜ የተሰጠው የኪነት ቡድኑ በወቅቱ ሲመሰረትም በሀገሪቱ የሚገኙ ከፍተኛ ልምድና ተወዳጅነት ያላቸው የኪነ ጥበብ ባለሙያዎችን ያቀፈ ነበር። እነኚህ ባለሙያዎች በኪነት ቡድን ውስጥ በመታቀፍ በወቅቱ ድጋፍ ላደረጉ የዓለም ሀገራት ምስጋና ለማቅረብ የሚያስችላቸውን የኪነ ጥበብ ስራዎች ከማቅረብ ባሻገር ኢትዮጵያን በዓለም አቀፍ ደረጃ የማስተዋወቅ ትልቅ ዓላማ ይዘው ነበር ጉዟቸውን ያደረጉት። ሕዝብ ለሕዝብ ኢትዮጵያ የኪነት ቡድን የሀገራችን ህብረ ብሔራዊ ኪነ ጥበብ ይዘትና ውበቱንና ቱባ ባህሉን ጠብቆ ለሰዓታት መድረክ እንዲቆጣጠር ታስቦ የተዘጋጀ ረዥም የሙዚቃ ድርሰት፣ የውዝዋዜ ስልቶች ወይንም choreography የተቀናበሩበት እንዲሁም ሙዚቃዊ ተውኔት የተካተቱበት ነበር። የሕዝብ ለሕዝብ የኪነት ቡድን የስመጥር የኪነ ጥበብ ባለሙያዎችን ዕውቀት፣ ልምድና የፈጠራ ችሎታ የተጠቀመ በተሳታፊዎች ቁጥር፣ በህብረ ትርኢቱ አይነትና ድምቀት እንዲሁም በአልባሳትና በመድረክ ዝግጅቱ በኢትዮጵያ የኪነት ታሪክ ውስጥ ጉልህ ስፍራ የሚሰጠው ነው። የኪነት ቡድኑ ከአንዱ ዓለም ጫፍ እስከ ሌላኛው ጫፍ የምስጋና ኪነ ጥበባዊ ስራዎችን ለዓለም ሕዝብ የማቅረብ ስራውን በሚገባ አከናወነ። በዚህም የታሰበውን ያህል ኢትዮጵያን በማስተዋወቅ ረገድ ታሪካዊና ውጤታማ የሆነ ስራ መስራቱም በታሪክ ማህደር ተሰንዶለታል። ከኢትዮጵያ ባሻገር የሌሎች ዓለማት ጋዜጠኞችም በእንግሊዝኛ፣ በጣሊያንኛ፣ ፈረንሳይኛ፣ ጀርመንኛና በሌሎችም ቋንቋዎች የሚታተሙ የተለያዩ ሀገራት ጋዜጦችም ስለ ኪነት ቡድኑ የነበራቸውን አድናቆት በስፋት በጋዜጦቻቸው ከትበዋል። ይህንኑ ታላቅ ሀገራዊ ፋይዳ የነበረውን ኩነት የኢትዮጵያውያን ቀዳሚ የመረጃ ምንጭ የሆነው የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን ለሕዝብ በማድረስ ሀገራዊ ኃላፊነቱን በከፍተኛ ሁኔታ ተወጥቷል። ኢቢሲ 25 ዓመታትን በኤፍኤም፣ 60 ዓመታትን በቴሌቪዥን እንዲሁም 90 ዓመታትን በኢትዮጵያ ሬዲዮ ሀገር አቀፍ አብይ ጉዳዮችን ለዜጎች እንዲሁም ለዓለም አቀፉ ማህበረሰብ ሲያደርስ ቆይቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሁንም በጀመረው የይዘት ለውጥ ለህብረተሰቡ ይበልጥ ቅርብ የሆኑ ጉዳዮችን በማንሳት የዜጎች ተጠቃሚነትንና የሀገር እድገትን በመደገፍ ረገድ ጉልህ ሚና መጫወቱን ቀጥሏል።
ክረምትና እየታየ ያለው የጎርፍ አደጋዎች መበራከት፣ የወንዝ ሙላት እንዲሁም ከፍተኛ ነፋስ የቀላቀለ ዝናብ ምን ያህል ጉዳት እያደረሰ ነው? የሚያስከትለውን አደጋ ለመቀነስስ ምን አይነት የአደጋ ስጋት ምላሽ ዝግጁነት አለ? የነገ ረቡዕ የዜና ኢትዮጵያ የአጀንዳ ጉዳያችን ነው። ከቀኑ 6 ሰዓት እስከ 8 ሰዓት ይከታተሉን። ዜና ኢትዮጵያ ከመላው ኢትዮጵያ።
የውጭ ዜና። ጋዛን ሙሉ ለሙሉ ለመቆጣጠር በእስራኤል የተያዘው አዲስ እቅድ ከፍተኛ አደጋ ሊያስከትላል ሲሉ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን አሳስበዋል። ማክሮን ጋዛን ለማረጋጋት በተባበሩት መንግስታት ድርጅት ትዕዛዝ መሰረት ዓለም አቀፍ ጥምረት እንዲፈጠር ሀሳብ አቅርበዋል። ምንተስኖት ይልማ ተጨማሪ አለው።
የዓለማችን ትልቁና ክፍት የሆነው እስር ቤት ሲሉ የሚጠሯት ጥንታዊት ከተማ ካካሄደቻቸው አምስት ጦርነቶች ሁሉ የከፋውን ውድመት ማስተናገድ ከጀመረች 22 ወራት ተቆጠሩ። የእስራኤል ካቢኔ አርብ ዕለት የጠቅላይ ሚኒስትር ቤንያሚን ኔታንያሁ ወታደራዊ ዘመቻን ለማስፋትና ጋዛን ሙሉ ለሙሉ ለመቆጣጠር ያቀረቡትን እቅድ ማጽደቁን ተከትሎ የተከፈተው አዲስ ወታደራዊ ጥቃት ዓለም አቀፍ ውግዘትን እያስከተለ ነው። እስራኤል 2 ዓመት ሊሞላው 2 ወራት ብቻ የቀሩትን ጦርነት ለመቋጨት ሐማስን ከማስወገድ ውጪ ሌላ አማራጭ የለኝም እያለች ነው።
በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ የተቆረጠባቸው ኔታንያሁ እስካሁን ከ61 ሺህ በላይ የሰው ሕይወት የቀጠፈውን ጦርነት የሚከፈለውን መስዋዕትነት ሁሉ ከፍለን ሀገራችንን፣ ሕዝባችንን፣ የወደፊት ዕጣ ፋንታችንን እንጠብቃለን፣ ጦርነቱን ያለማንም ድጋፍም ቢሆን እናሸንፋለን በሚለው አቋማቸው እንደጸኑ ናቸው። በጋዛ ምስራቃዊ ክፍል እሁድ በተፈጸመው ከባድ ድብደባ ታዋቂው የአልጀዚራ ጋዜጠኛ አናስ አልሸሪፍን ጨምሮ ስድስት ጋዜጠኞች በአልሺፋ ሆስፒታል ቅጥር ግቢ ድንኳን ውስጥ በነበሩበት በአየር ጥቃት መገደላቸው ቁጣን ቀስቅሷል። እስራኤል በሰሜናዊ ጋዛ እያደረሰች ያለችውን ጥቃት ተከትሎ በርካታ ነዋሪዎች ከአካባቢው በመሸሽ ላይ ይገኛሉ። ይህንን አዲስ ጥቃት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከዚህ በፊት ታይቶ የማይታወቅ አደጋን ያመጣል፣ የእስራኤል ታጋቾችና የጋዛ ሕዝብን ከስቃይ ለመታደግ ቋሚ የተኩስ አቁም መደረግ አለበት ያሉ ሲሆን፣ ጋዛን ለማረጋጋት በተባበሩት መንግስታት ድርጅት ትዕዛዝ መሰረት ዓለም አቀፍ ጥምረት እንዲፈጠር ሀሳብ አቅርበዋል። የ80 ዓመቱ ተቋም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው በእስራኤል ጥቃት የተገደሉ ጋዜጠኞችን በተመለከተ ገለልተኛ ምርመራ እንዲደረግ በቃል አቀባያቸው በኩል ጥሪ አቅርበዋል። እንደ ዋና ጸሐፊው መግለጫ 22 ወራት በዘለቀው ጦርነት እስካሁን 242 ጋዜጠኞች መገደላቸውን ያስታወሱ ሲሆን፣ ጋዜጠኞች ስራቸውን በነጻነት እንዲያከናውኑ ሊፈቀድላቸው ይገባል ብለዋል። የዓለም የምግብ ፕሮግራም በጋዛ አንድ ሶስተኛ የሚሆነው ሕዝብ ለቀናት ያለ ምግብ እንደሚቆይ የገለጸ ሲሆን፣ 500 ሺህ ሰዎች እንደተራቡና 200 ሰዎች በረሃብ ምክንያት ሕይወታቸውን እንዳጡ የአካባቢውን የጤና ጥበቃ ባለስልጣናትን ጠቅሶ አልጀዚራ ዘግቧል። የእስራኤል መከላከያ ሚኒስቴር እስራኤል ካትስ እኛን የሚኮንኑ ሀገራት ቁርጠኝነታችንን አያዳክሙትም፣ ይልቁንም ይበልጥ ያጠናክሩናል ሲሉ፣ ሐማስ በበኩሉ የጋዛ ከተማን ለመቆጣጠር የተያያዘውን አዲሱን እቅድ የጦር ወንጀል በማለት እስራኤልን ዋጋ ያስከፍላል ሲል አስጠንቅቋል። የሆነው ሆኖ ዓለም አቀፍ ውግዘት ቢበረታም ጦርነቱን በሐማስ ሽንፈት ከመጨረስ ውጪ ሌላ አማራጭ የለም የሚለው አዲሱ የኔታንያሁ የጋዛ የጦር እቅድ ባለፉት 22 ወራት በጋዛ ምድር ከሆነው የሚለየው ምንድን ነው ሲል የፍራንስ 24 ዘጋቢ አሊቨር ፉሪ ይጠይቃል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል እዚህ ላይ ያበቃል። ከጥቂት ደቂቃዎች በኋላ የቢዝነስና ስፖርት ጉዳዮችን አካተን መልሰን እንገናኛለን። አብራችሁን ትሆኑ ዘንድ የአክብሮት ግብዣዬ ነው።